ምርታማነቱ የሚታወቀው የምስራቅ ጎጃም ዞንን የ2014 የመኸር ወቅት የእርሻ እንቅስቃሴ ዘር የመዝራት ስራ በማቻከል ወረዳ አማርዮሽ ቀበሌ ተገኝተን ቃኝተናል። አብራችሁን ቆዩ። በአማርዮሽ ቀበሌ የሚገኙ አርሶ አደሮች ክላስተርን መሰረት በማድረግ የስንዴ ዘር እያለሙ ይገኛል። 300 ሄክታር የስንዴ ማሳ ክላስተር በአማርዮሽ ቀበሌ በመኸር እርሻው የሚለማ ነው። ከ450 በላይ አርሶ አደሮችም በዚህ ተሳታፊ ናቸው። ከ4 እስከ 5 ጊዜ በድግግሞሽ የታረሰውን ማሳ በዘር የማልበስ ስራው በትጋት መቀጠሉን አርሶ አደሮቹ ይናገራሉ።
አፍላ ዘር ላይ ነው ያለ። በጣም ወጣቱ በጣም በርብርብ ላይ ያለ፣ በጭንቀት ላይ በርብርብ ነው ያለ። እንግዲህ ከዚህ በፊት አምስት ጊዜ ያርሰነዋል። ያው ስድስተኛው ነው። ስለዚህ ያው ስድስተኛው ነው የሚዘራው። አፈሩ ለምን የሚለሰልሰው ትንሽ ሲያዝ ስንዴው ፍሬ ይሆንልናል። አፈሩ ታልተያያዘ ደግሞ፣ እርሻው ታልተደጋገመ ደግሞ አፈሩ ስለማይያዝ ስንዴው አያፈራም። ስለዚህ ይሄ ውጤታማ የምንሆነው ወጣቱ ከዚህ ቀደም ሲያርስ ከ90% ነው የምንጭንበት። ስለዚህ ስለምንጭን ከዚህ አሁንም ደግሞ ራሱ ወጣቶች እንደመከፋፈል የውሉት በፍቅር ነው ያለው። አሁን እኛ በዚህ ይችን የምናርሳት ያለች ይችን እኛዋ ብትታዩዋት ይች
አሁን ይኸው ዛሬ የዘር ወቅት ስለሆነ ዛሬ ስንዴ ዘር ምርጥ ዘር እየዘራ ነው። ከመዘራቱ በፊት ያው አምስት ጊዜ አርሰነዋል። ዛሬ ስድስተኛው ማለት ነው። አዎ የምንዘራ በመስመር ነው። ማዳበሪያ የምንጠቀምበት በ30 በ50 እንትን አንድ ከረጢት ማዳበሪያ እናደርግበት እና ደግሞ ዩሪያ ደግሞ 25 ኪሎ ግራም ለአንዷ ማለት ነው።
ከዛ ቀደም ታች ምርቱ በብትን ዘርተን ዝቅ ያለ ነበረ። አሁን በብትን በመስመር ስለጀመር ውጤቱ እየሰጠን እያደግን እየጎለሰምን እያለን ነው። ልጆቻችንን በጣም እያስተዳደርን የልጆቻችንም ተልብስ ልብስ እየተቀያየሩ ነው።
እንደኛ ቀበሌ አጠቃላይ የስንዴ ክላስተር ማሳችን ስፋት 300 ሄክታር ነው። በዚህ ውስጥ 458 ተሳታፊ አለ። ከዚህ ውስጥ ደግሞ እንደገና 68ቱ ሴቶች ናቸው። ይሄ ክላስተር በሶስት ክላስተር የተከፈለ ነው። በሶስቱ ክላስተር ሲከፈል እንደገና የአርሶ አደር የምርት ክላስተር በዚህ ተጨማሪ አለው። 1 ለ5 ተደራጅተዋል። በልማት ቡድን ተደራጅቶ እየተወያየ እየተከናወነ ያለበት ሰዓት ነው ያለው። አሁን ባለበት በዘር ወቅት የሚጠቀመው ምንድነው? የተሟላ ፓኬጅ እንዲጠቀም ነው እኛ ምክር ሀሳብ እየሰጠን ያለ፣ ግንዛቤ እየፈጠርን ያለ፣ አርሶ አደሩም እየተጠቀመ ያለ። በተለይ ያው በዘር ወቅት ስንዴ በሚዘራበት ወቅት ምርጥ ዘርን ዩሪያንና የኤንፒኤስን እንዲጠቀም ነው እነዚህን እየመከርን ያለ፣ አርሶ አደሩም እየተጠቀመ ያለ እነዚህ ነው። በኤክስቴንሽን አደረጃጀቱ system መሰረት ድጋፍ እየተደረገለት ያለበት ሁኔታ አለ። አንድ ባለሙያ በቀን ሁለት የወንዶች የልማት ቡድን፣ አንድ የሴት የልማት ቡድንና አንድ የወጣት የልማት ቡድን አግኝቶ ደግፎ እና ከአምስት ከሰባት የተለያዩ አርሶ አደሮችን ደግፎ የሚውልበት ሁኔታዎች ናቸው ያሉት።
ለመኸር እርሻው ሲያደርጉት በነበረው የቅድመ ዝግጅት ወቅት የአፈር ለምነትን የመጨመር ስራዎች ተሰርተዋል። ለቀጣይ የሰብል ጥበቃም ከወዲሁ ዝግጅት እያደረጉ ይገኛል። በየደረጃው ያሉ የግብርና ባለሙያዎችም የሚሰጡት ድጋፍ አስደሳች ስለመሆኑ አርሶ አደሮቹ ይገልጻሉ።
በብትን እየዘራን 10 ኩንታል 15 ኩንታል አይሞላም ነበር። አሁን ግን በዚህ ስራ ተገባን ወደዚህ ወደ 35 ኩንታል ወደ 40 ኩንታል እየተጠጋ እየመጣልን ነው። ቅድመ ዝግጅት ያው በቦታችን ስርፋ ላይ ትል ምናምን ይወርዳል። ሳይጀምረው ገና መድኃኒቱ ገዝተን በለጋው ላይ እንቆጣጠረዋለን። ከገበሬው ጋር ጎን ለጎን እየሄዱ እየተከታተሉ ገበሬውን እየገደፉ ነው ያሉ። ግዳፍ ዘር አቅርቡልን፣ ምርጥ ዘርታል ያቀርቡልናል፣ ስንዴ ዘርታል ስንዴ ዘር ያቀርቡልናል። ከመንግስት ጋር እዛው እየተገዳደፉ ይህን ሲረዱን እኛም ገበሬዎች ጉልበታችን እስከሚደማ እየሰራን እየለፋን ነው።
ያው አረም በሚያወጣ ሰዓት እዚህ ቶሎ ብለን አርመን ደግሞ የተወሰነ ውሬት እንዲያች አድርገን ነው እኛ መንከባከብ የምንፈልገው። አሁን እስካሁን ድረስ ባለው በቃ በጥሩ ሁኔታ ነው ደስ እያለን ያለን ያዘመርነው ሁሉ። ይህ ግብርኖች ባለሙያ ሁሉ በቃ ሁሉና ብዙ ነገር ምክር ያማክሩናል፣ ብዙ ነገር እንትን ይረዱናል፣ እያገዙን ያለ አሁንም እያገዙን ያለ። የዝናቡ ስርጫ ጥሩ ነው። አንዳንዴ ነው ትንሽ ዝናቡ ኃይለኛ ዝናብ ሲመጣ ጎርፍ ፈሶች ነው የሚልብን ሌላ ነው። ያው የምንፈልገውን ያህል አግኝተናል። እንግዲህ ካነሰን ጨምረን መጠየቅ ነው።
በማቻከል ወረዳ ከ41 ሺህ ሄክታር በላይ ማሳ በመኸር እርሻው ለማልማት እቅድ ተይዟል። ከ40 ሺህ ሄክታር በላይ የሆነውን በማረስም ወደ ዘር ስራው ተገብቷል። የስንዴና የበቆሎ ሰብሎችም በወረዳው ትልቁን ሽፋን የያዙ ሰብሎች ናቸው። የግብዓት አቅርቦትና የባለሙያ ድጋፍ ለአርሶ አደሩ ለማቅረብም ስራዎች ተሰርተዋል።
እንግዲህ አጠቃላይ እንደ ወረዳችን ወደ 41200 ሄክታር ነው እናርሳለን፣ በተለያዩ ሰብሎች እንሸፍናለን ብለን የምናስበው። ከሱ ውስጥ በዚህ አመት ላይ በተለይ ወደ 40,100 አካባቢ የእርሻ ስራ እንቅስቃሴ ተደርጎበት አሁን ወደ ዘር ገብተናል።
ስለዚህ አብዛኛው እንደ ወረዳችን ላይ የበቆሎና የስንዴ ሽፋን ነው የሚበልጠው። ስለዚህ ከ60 ከ70% አጠቃላይ የተሸፈነው በበቆሎና በስንዴ ነው።
ምናልባት አሁን ያለበት የአየር ንብረት መጀመሪያ ላይ የዝናብ አገባቡ ትንሽ ዘግየት ብሎ የገባበት ሁኔታዎች ነበሩ። እንደሚታወቀው የበቆሎን ዘር ትንሽ ለማዘግየት የሞከረበት ሁኔታዎች አሉ። ነገር ግን ይህም ቢሆንም አሁን የበቆሎ ቁመና ያለበት ሁኔታ የተሻለ ነው። ይህንንም ወደ ኋላ የሚያስቀረ ነገር የለም። አሁንም ቢሆን የስንዴ ስራና የጤፍ ስራዎች እየተከናወነ ያለበት ሁኔታዎች አሉ። የዘር ስርዓቱ የተሻለና የአየር ንብረቱም የተሻለ ሂደት እየሄደ ያለበት ሁኔታ ነው ያለ።
የአፈር አሲዳማነት ችግር ያለበት ቀበሌዎችን ኖራን እንደ አንድ አማራጭ፣ እንደ አንድ እንትን አማራጭ ወስደን በተለይ በስፋት እየተጠቀምን ያለ። ስለዚህ አርሶ አደራችን NPS እና ዩሪያን በተጨማሪ የተፈጥሮ ማዳበሪያዎችን አቀናጅተን አረንጓዴ ማዳበሪያን፣ lime ን፣ መደበኛ ኮምፖስትን እና vermi compost ን አቀናጅተን እየተጠቀምን እንደሆነ በጣም በስፋት የምንሰራባቸው ቀበሌዎች እንዳሉ ሆኖ እሱንም ምርታማነትን ለመጨመር በተለይ በክላስተር ነው። እንግዲህ በክላስተር አርሶ አደሮቻችን እንደምናየው በክላስተር ነው እየዘራን ያለ።
የተሻለ ምርት ይገኛል ተብሎ ነው የሚታሰበው። በተለይ አሁን እንደዚህ ቀበሌ ስንዴን ከ44 ወደ 46 ኩንታል በሄክታር እናደርሳለን ብለን እየተንቀሳቀስንና ግብአትና አርሶ አደሩ አሟልቶ ፓኬጅን መሰረት አድርጎ ከተጠቀመ እዚህ እንደርሳለን ብለን ነው እየተንቀሳቀስን ያለ ነው።
በዚህ አመት ላይ በተለይ ምርጥ ዘር ላይ ትንሽ challenge ፈጥሮብናል። ግን ያም ይሁን ግን አርሶ አደራችን እያሳምን የራሱን ዘር ሸጦ እንዲሸጥና ወደ ምርጥ ዘር ላይ ገዝቶ እንዲጠቀም በስፋት እየገባንበት ነው ያለ። ስለዚህ በዚህ አመት ላይ በተለይ በቆሎ በአብዛኛው የተዘራው በምርጥ ዘር ነው። ስንዴ ላይ ግን የተወሰነ አልፎ አልፎ ችግር እየገጠመን ያለ፣ ግን እኛ በብዙ ውጣ ውረድም ቢሆን የራሱን ዘር ሸጦ ምርጥ ዘር እየገዛ እንዲጠቀም በማድረግ በኩል ላይ የተሻለ አስተዋጽኦ እየፈጠርን ያለ። በተለይ እንደኛ ወረዳ ላይ በቆሎ ከዚህ ቀደም ዘርተነው የማናውቀው ሽፋን ከ662 ሄክታር አካባቢ በላይ ከባለፈው አመታት በዚህ አመት ጨምረናል። በቆሎ ላይ። ስንዴ ላይ በዚህ አመት ላይ እንደ ዝናቡ መብዛት የተነሳ በተለይ ስንዴ ለመዝራት ምንም አላስቸገረንም። ወቅቱ በጣም ጥሩ እንትን ነው። ስለዚህ አርሶ አደራችንም ከነበረው ከዚህ ቀደም ከነበረው ሽፋን ወደ 4000 5000 ሄክታር አካባቢ ስንዴ በሽፋን በብልጫ ባለፈው አመት ከሸፈንነው የስንዴ መሬት በዚህ አመት ላይ ብልጫ አሳይተናል። ስለዚህ የስንዴ ምርት፣ የበቆሎ ምርት በዚህ አመት ላይ ይጨምራል ብለን እናስባለን። አርሶ አደሩ የሚጠቀመው ግብዓት በተለይ የተሻሉ አሰራሮችን በመጠቀም በኩል ላይ የተሻለ ተሞክሮ አለው። ጅምሩ ጥሩ ነው። ስለዚህ ከዚህ በኋላ ምንድነው ሰብሉም በወቅቱ ከዘራ፣ በወቅቱ ምርጥ ዘር ከተጠቀመ፣ በወቅቱ የአፈር ማሻሻያ ዘዴዎችን ከተጠቀመ ቀጣይ ደግሞ የሰብል ጥበቃ ስራዎችን ነው በብዛት የሚጠቀመው። ስለዚህ ምርታችን በዚህ አመት ላይ እንጨምራለን ብለን እናስባለን። አርሶ አደሩ በተለይ በሚፈልገው መጠን ላይ በወቅት ላይ በማግኘት በኩል ላይ ችግር ነበረበት። መሀል ላይ ግን የመጀመሪያው ላይ ትንሽ ችግር ነበረበት። መሀል ላይ ደግሞ የተወሰነ ነገር እየቀረበ ነው ያለ። ግን በሚፈልገው መጠን ላይ የተወሰነ የዩሪያ መጠን ላይ ያንሳል። አሁንም ያንሳል። ስንዴን በአግባቡ ምርትን እንጨምራለን ብለን ካሰብን ዩሪያ በሚፈለገው መጠን ላይ ማግኘት አለበት። በቆሎ ማግኘት አለበት። የበቆሎ ዩሪያ ላይ በአግባቡ እንዲጨምር መደረግ አለበት። ስንዴ ላይ ከዚህ በኋላ የዘር ወቅት ላይ የተወሰነ ነገር እየጨመረ ነው ያለ። ግን side dressing ወይም በጎንዮሽ ዩሪያ መጨመር ላይ በ35 ቀኑ ከተዘራ በ35 ቀኑ ላይ ዩሪያ ማግኘት ስላለበት እሱ ላይ ክፍተት ይገጥማል ብዬ አስባለሁ። እንደተባለው የተወሰነ ሙሉ ቀበሌዎችን 25ቱ ቀበሌ ባይሆንም የተወሰነ ቀበሌዎች ላይ ችግር እንደሚገጥም ምልክቱ እየታየ ነው ያለ።
በምስራቅ ጎጃም ዞን በ2014 የመኸር እርሻ ከ600 ሺህ በላይ ሄክታር ማሳ ለማልማት በእቅድ እየተሰራ ነው። ከ460 ሺህ ሄክታር በላይ ማሳም በዘር የተሸፈነበት ሂደት ተፈጥሯል። ከ21 ሚሊዮን በላይ ኩንታል ምርትም ከመኸር እርሻው ለማግኘት ታልሟል። ምርታማነትን ለማሳደግ አርሶ አደሩንና ባለሙያውን የማስተሳሰር ስራ ተከናውኗል። የግብዓት አቅርቦትንም በተመለከተ ለአርሶ አደሩ የማሰራጨት ስራ ተሰርቷል።
እንደሚታወቀው በምስራቅ ጎጃም ዞን እንደ ዞን ወደ 611370 ሄክታር መሬት በመኸር ሰብል ምርት ለመሸፈን እንቅስቃሴ ጀምረናል። እንቅስቃሴ ጀምረናል ብቻ ሳይሆን እስከ አሁን በደረስንበት ወደ 460 ሺህ ሄክታር መሬት በዘር ተሸፍኗል ማለት ነው።
ምስራቅ ጎጃም ዞን ከ650 ሺህ ሄክታር መሬት በላይ የሚታረስ መሬት አለን። ከዚህ ውስጥ በመኸር እርሻ 611 ሺህ ሄክታር እና ከዚያ በላይ ነው። እሱን እንዴት አድርገን ምርታማነትን እንጨምር በሚል በተመረጡ የ commodity ሰብሎች አንድ የትኩረት ነጥብ አድርገን አንድም የግብርና ሰራተኞችን በተገቢ ሁኔታ ስልጠና ከመስጠት ጀምሮ አርሶ አደሩን አዘጋጅተን የእርሻ እንቅስቃሴውና ሌሎችንም የማሟላት ስራዎችን ስንሰራ ቆይተናል። አንዱ ምርጥ ዘር እና ማዳበሪያ አቅርቦት ጋር ያለው የትኩረት ነጥባችን ነበር። እሱን ከሰራን በኋላ እንግዲህ እንደምናውቀው በዚህ ዓመት የማዳበሪያ ችግር ነበር። እሱን ለማጣጣምም ኮምፖስት ስራዎችን ስንሰራ ቆይተናል። ኮምፖስት በሰፊው ወደ 5.1 ሚሊዮን ሜትር ኪዩብ ኮምፖስት በበጋ ለማዘጋጀት ሞክረናል። ዞናችን የሚፈልገው የማዳበሪያ መጠን ወደ 1.9 ሚሊዮን ኩንታል ነው። ነገር ግን ከዚህ ውስጥ 1.12 ሚሊዮን ገብቶልናል። የከረመም እንደዚህም ብለን ወደ 1.1 ሚሊዮን ኩንታል ለአርሶ አደሩ የማሰራጨት ስራዎችን ሰርተናል።
ይህ 611,370 ሄክታር መሬት በዘር እንዲሸፈን በማድረግ ወደ 21.9 ሚሊዮን ኩንታል ምርት እናገኛለን ብለን እናስባለን። እንደምታውቁት ምስራቅ ጎጃም በአማራ ክልል ውስጥ ትርፍ አምራች ከሚባሉ ዞኖች ውስጥ አንዱ ዞን ነውና ባሰብነውና ባቀድነው ልክ 21.9 ሚሊዮን ኩንታል ምርት ለማግኘት አምስት ዋና ዋና ጉዳዮች ላይ ትኩረት አድርገን እንሰራለን ብለን እናስባለን። አንደኛው የ commodity በስድስት የተመረጡ ዋና ዋና የ commodity ሰብሎች በክላስተር አደራጅተን የ commodity ሰብሎችን በክላስተር የማልማት ስራ ነው። በስድስት ዋና ዋና ሰብሎች ወደ 376,053 ሄክታር መሬት በክላስተር የሚመረት ይሆናል ማለት ነው።
ዞናችን more productive የሚሆንበትን የሰብል አይነት ነው መምረጥ የፈለግን። እንደሚታወቀው አንዱ ስንዴ ነው። እኛ አካባቢ ጤፍ በሰፊው እንግዲህ የጤፍ ውቅያኖስ የሚባል አካባቢ ነው የጎጃም መሬት። በቆሎና ሌሎች የሰብል አይነቶችን ትኩረት አድርገን ነው። ከዚህ ውስጥ እንግዲህ ስንዴን ብንወስድ በባለፈው ዓመት ወደ 115 ሺህ ሄክታር መሬት ነበር ዘርተን የከረም። ነገር ግን ስንዴ ላይ ትኩረት አድርገን መስራት አለብን ብለን ስላሰብን በበጋም ስንዴ ስንሰራ ቆይተናል በመስኖ። አሁንም በክረምት አንድ የትኩረት ነጥብ አድርገን በባለፈው ዓመት 115 ሺህ ሄክታር የነበረውን አሁን ወደ 186 ሺህ ሄክታር መሬት አቅደን እየሰራን ነው። ከዚህ ውስጥ አሁን ባለንበት ሰዓት 160 ሺህ ሄክታር መሬት ወይም ከባለፈው ዓመት በ40 ሺህ ሄክታር መሬት ልዩነት ያለው ተጨማሪ እንግዲህ ስንዴ ምርታማነትን ለመጨመር ጥረት እያደረግን ነው። ከስንዴ ብቻ እናገኛለን ብለን ያሰብነው 7 ሚሊዮን ኩንታል እህል ነው። Total እናገኛለን ብለን ያቀድነው ወደ 22 ሚሊዮን ኩንታል ነው ዞናችን ውስጥ።
በአማራ ክልል ለመኸር እርሻው ከቅድመ ዝግጅት አንስቶ ምርትና ምርታማነትን መጨመርን ታሳቢ ያደረጉ ስራዎች በስፋት መከናወናቸው ተነግሯል። በምግብ ራስን ለመቻልና ምርቶችን ወደ ውጭ በመላክ ኢኮኖሚን ማሳደግ ታሳቢ ያደረገ የግብርና ስራ እየተሰራ ነው። 4.8 ሚሊዮን ሄክታር በመኸር እርሻው በዘር ለመሸፈን እየተሰራ ይገኛል። በእስካሁኑ ሂደት 4.1 ሚሊዮን ሄክታር ማሳ በዘር መሸፈን ተችሏል። በሀገር አቀፍ ደረጃ የዘንድሮውን የመኸር እርሻ እንቅስቃሴ ውጤታማ ለማድረግ ርብርቡ ቀጥሏል። 13.4 ሚሊዮን ሄክታር ማሳ በማልማት 400 ሚሊዮን ኩንታል ምርት ለመሰብሰብ እየተደረገ ያለው ጉዞ በጥሩ ደረጃ ላይ እንደሚገኝ ተነስቷል።
በዚህ ዓመት የመኸር ምርት ላይ እንደ አማራ ክልል በልዩ ትኩረት ይዘን እየተንቀሳቀስን ነው። አንደኛ ከትልልቅ ግቦች አስቀምጠናል። እንደ ክልል በምግብ ራስን የመቻል ግብ ሰፋ ባለ ሁኔታ እንቅስቃሴ አድርገን እንደ ክልልም በግለሰብ ደረጃ የምግብ ዋስትና የማረጋገጥ ስራ፣ ሁለተኛው ደግሞ የኤክስፖርት ምንጭ እንደ ሀገርም ትልቁን ስፍራ የሚይዘው ግብርና ነውና ለኤክስፖርት የሚሆኑ ሰብሎችንም በስፋት የማምረት እና በ import የሚደረገውንም በአገር ውስጥ የመቻል፣ ከዛ ውጭ ደግሞ የ agro processing ኢንዱስትሪዎች በክልላችን የቡሮ የአግሮ ኢንዱስትሪም በደብረ ብርሃንም በሌሎች ከተሞችም አሉና ያንን ታሳቢ ያደረገ እነዚህ እንዴት አድርገን ነው የምናሟላው ብለን እነዚህን ግቦች በሚያሳካ መልኩ እንቅስቃሴ እያደረግን ነው። ከኛ ክልል አኳያ ወደ 4.8 ሚሊዮን ሄክታር አካባቢ በዚህ ክረምት በዘር ይሸፈናል ብለን በተደራጀ መልኩ እንቅስቃሴ እያደረግን ነው። ከዚህ አኳያ የማይታረስ መሬት እንዳይኖር የተቋማት፣ የባለሀብት፣ የአርሶ አደር በግለሰብ ደረጃ የተያዙ ሙሉ ለዘር ሊሆን የሚችል መሬትን በአግባቡ የማረስ ስራ እንሰራለን ብለን እስካሁን ወደ 4.1 ሚሊዮን ሄክታር 86% የሚሆነውን በዘር ለመሸፈን ጥረት አድርገናል።
አሁን ያለንበት ወቅት የ2014 የመኸር የእርሻ እንቅስቃሴ እየሰራን ያለንበት ወቅት ነው። ይህን የመኸር እርሻ እንቅስቃሴ ገና ከዝግጅት ምዕራፍ ጀምረን እንዴት በተሳካ ሁኔታ መፈጸም መቻል አለብን በሚል እቅድ አዘጋጅተን የተለያዩ የክህሎት ማሳደጊያ ስልጠናዎች ከክልል፣ ከፌዴራል ባለሙያዎች፣ ከክልል አመራሮች እስከ ቀበሌ ያሉ ባለሙያዎች እና አርሶ አደር መንደር ድረስ ስልጠና ተሰጥቷል። በርካታ ኮንፈረንሶችን አካሂደናል፣ ውይይቶችን አካሂደናል። ስልጠናዎችን ሁሉ አካሂደን ተግባብተን በመደበኛ የምንሰራቸውንና በክላስተር የምንሰራቸውን ለይተን ነው የተንቀሳቀስነው። በአጠቃላይ በዚህ በ2014/15 ምርት መርሃ ግብር ወይንም መኸር ወቅት 13.4 ሚሊዮን ሄክታር አካባቢ እናርሳለን ብለን ነው በእቅድ የያዝነው። ከዚህም 400 ሚሊዮን ኩንታል ምርት ይሰበሰባል ተብሎ በተለያዩ ሰብሎች እቅድ ተይዟል። እነዚህም በመደበኛ፣ በ commodity ሰብል፣ በክላስተር የምንሰራቸውም ጭምር ተለይተው ነው እየተሰሩ ያሉት። በጥቅል ከ13.4 ሚሊዮን ሄክታሩ እስካሁን ድረስ ባለው 12.8 ሚሊዮን ሄክታር ወደ 88 89% አካባቢ ይጠጋል። ይሄንን ታርሶ ተዘጋጅቷል። የቀረው ደግሞ ገና አሁንም የእርሻና የዘር ወቅት ወደ ኋላ የሆኑ ሰብሎች አሉ። ለምሳሌ ጤፍ በአሁኑ ሰዓት ካሁኑ ጀምሮ የሚዘራ ነው። ጥራጥሬ ሰብሎችም ለምሳሌ ምስር፣ ሽምብራ የመሳሰሉት እንደዚሁ ይዘራሉ። ስንዴም ቢሆን የተወሰነ ያልተጠናቀቀ ስላለ በቀሪው ጊዜ ሌሎቹ የእርሻ ስራቸውና የዘር ስራቸው ይጠናቀቃል ብለን እናስባለን። ከ12.8 ሚሊዮኑ ሄክታር ከታረሰው ውስጥ 11.9 ሚሊዮን ሄክታር፣ ይሄም ወደ 99% አካባቢ በዘር ተሸፍኗል። እስካሁን ቀድመው መዘራት በሚችሉ ሰብሎች ተዘርቷል። ይሄ ቀደም ብዬ እንደነገርኳችሁ በባህላዊ በበሬ በመጠቀም የሚታረስ አለ። በተጨማሪም ደግሞ መካናይዜሽንም ተጠቅመን እናርሳለን። መካናይዜሽንም በመኸር በዚህ ዓመት ወደ 2.85 ሄክታር መሬት በትራክተር እናርሳለን ብለን ነው አቅደን የነበረው። እስካሁን ድረስ ባለው 2.44 ወደ 86% የሚሆነው መሬት በትራክተር እንዲታረስ ተደርጓል።
በአማራ ክልል በግብዓት አቅርቦት ረገድ የሚቻለውን ለማዳረስ ጥረት ተደርጓል። አርሶ አደሩም የአፈር ለምነትን የሚጨምሩ የኮምፖስት ማዳበሪያ እንዲያዘጋጅ ተደርጓል። 5.7 ሚሊዮን ኩንታል ማዳበሪያ በእስካሁኑ ሂደት ለአርሶ አደሩ ተሰራጭቷል። እንደ ሀገር በዘንድሮ የመኸር እርሻ ለስንዴ ሰብል ትኩረት ተሰጥቶ እየተሰራ ነው።
ግብዓት አጠቃቀማችንም በዚሁ ልክ ምርትን ከመጨመር አኳያ ፋይዳው ተለቅ ያለ ነው። እንደምታውቀው የማዳበሪያ አቅርቦቱ ከባለፉት ዓመታቶች በጊዜም በመጠንም የተወሰነ ክፍተት አለበትና አንደኛ የመጣውን ማዳበሪያ በአግባቡ ጥቅም ላይ እንዲውል የማድረግ እና ለሚገባቸው ሰብሎች በተለይ commodity ላይ አተኩረን የመስራት፣ ሁለተኛ ደግሞ ሌሎች አማራጮችን የ eco green፣ የተፈጥሮ ማዳበሪያ፣ ኮምፖስትም እንዲህ እንዲህ አይነት ነገሮችን ተጠቅመን ያቀድነውን ምርት እንዳይቀንስ ጥረት እያደረግን ነው። እስካሁን ወደ 5.7 ሚሊዮን ኩንታል አካባቢ ማዳበሪያ ወደ ክልላችን ገብቷል። 5 ሚሊዮኑ አካባቢ ወደ አርሶ አደራችን አሰራጭተናል። ቀሪው በተለይ ዩሪያ ነውና አሁን top dress ጋር አብረን የምናሰራጨው ነው። ከዛ ውጭ የምርጥ ዘር አጠቃቀማችንን በተሻለ መልኩ ወደ 176 ሺህ አካባቢ የተለያየ ምርጥ ዘር አለንና almost ወደ 147 ሺህ የሚሆነውን እስካሁን ወደ አርሶ አደሩ ለማድረስ ጥረት አድርገናል።
በጣም በልዩ ትኩረት እየሰራን ያለ ነው። ሁላችሁም እንደምታውቁት በስንዴ ምርት ራሳችንን ለመቻል አልፎም ኤክስፖርት ለማድረግ እየሰራን ያለ ነው። የስንዴ ምርትን በሶስት መርሃ ግብሮች ነው ትኩረት ሰጥተን እየሰራን ያለ ነው። የመጀመሪያውና ሰፊ መሬት መሸፈን የምንችለው የመኸር የስንዴ ክላስተር ልማታችን ነው። ሁለተኛው የመስኖ ስንዴ ልማታችን ነው። እንዲሁም ደግሞ አመቺ በሆነና የዝናብ ስርጭቱና መጠኑ በተስተካከለበት ደግሞ በበልግ ወቅት ደግሞ እንደዚሁ ስንዴን ለማምረት ጭምር እየሰራን ነው፣ potential ባለባቸው አካባቢዎች። ስለዚህ እስካሁን ድረስ ከዚህ ከ5.37 ውስጥ 1.19 የሚሆነው 1.19 ሚሊዮን ሄክታሩ በስንዴ ክላስተር የታረሰ እና ከዚህም ውስጥ ደግሞ ወደ 857,544ቱ የስንዴ ክላስተር ሆኖ በዘር የተሸፈነ ነው። አሁንም በክላስተር በሁሉም አካባቢ እየተዘራ ነው። ኦሮሚያም even ዛሬ ጭምር ልዩ ፕሮግራም ተይዞ እየተሰራ ነው። አማራ ክልልም የቀሩትን ለመሸፈን እየተሞከረ ነው። ስለዚህ የስንዴ ክላስተራችን አጠቃላይ በክላስተር ስንዴ እንሸፍናለን ብለን እያሰብን ያለ ነው 1.6 ሚሊዮን ሄክታር በክላስተር ብቻ ስንዴን እሱን እናለማለን ብለን እየሰራን ያለ ነው። በየጊዜው እየጨመረ የመጣበት ሁኔታ አለ። እስከ ነሐሴ 15 ድረስ የጤፍም የሌሎቹንም መረጃዎች በአግባቡ አጠናክረን እንጨርሳለን። ስለዚህ በዚህ ዓመት የተሻለ እንቅስቃሴ እየተደረገ ነው ያለው።
በጣም ትኩረት አድርገን እየሰራንባቸው ያሉ የ commodity ሰብሎች አሉና እንደ አማራ ክልል ወደ 12 commodity ሰብሎች አሉን። ጥቅል ከሚታረሰው 4.8 ወደ 1.7 ሚሊዮን ሄክታር አካባቢ በእነዚህ ሰብሎች እንሸፍናለን ብለን አቅደናል። እስካሁን ባለው ወደ 1.3 ሚሊዮን አካባቢ ወደ 79% አካባቢ የሚጠጋውን የ commodity ብለን ከለየነው እሱን ለመዝራት ጥረት አድርገናል። ከነዚህ ሰብሎች አኳያም በልዩ ሁኔታ ርብርብ እያደረግን ያለ ነው። አንደኛው የስንዴ ልማት ነው። ስንዴ ላይ በመስኖ ስንዴ በተቻለ መጠን በጦርነት ጭምር ሆኖ ክልሉ በደንብ ተረባርቦ የተሻለ ስራ ለመስራት ጥረት አድርገናል። ያንን ይዘን ደግሞ በክረምትም በተሻለ መልኩ አምና ታቻምና የምንሰራው 550 560 አካባቢ ከዛ አይበልጥም ነበረ። በዚህ አመት ከ850 ሺህ ሄክታር በላይ በስንዴ መሸፈን አለብን ብለን እቅድ አቅደን እስካሁን ባለው ከ700 ሺህ ሄክታር አካባቢ በላይ እንደ ክልል ሸፍነናል። ከስንዴ አኳያ በበጋም በክረምትም በልዩ ሁኔታ እንሰራለን ብለን ባለፈው በጋ ላይ የተሻለ ስራ ሰርተን አልፈናል። Almost ወደ 1.4 ሚሊዮን ኩንታል ወደ 40 ሺህ ሄክታር ዘርተን አግኝተናል። ይሄንን ከገበያ ጋር ከምግብ ጋር ለማስተሳሰር ጥረት አድርገናል። ከዛ ተነስተን በዚህ አመት ሻል ያለ እቅድ አቅደናል። ባለፈው አመት ስንዴ ከ550 ከ560 በላይ ሄክታር ዘርተን አናውቅም። በዚህ አመት minimum 850 ሺህ ሄክታር ስንዴ መዝራት አለብን ብለን እስካሁን ወደ 700 ሺህ ሄክታሩ ዘርተናል። በተቻለ መጠን ወደ እቅዳችን የሚቀራረብ ነገር እንሰራለን። ጥቅል የተሻለ ምርትም ወደ 35 ኩንታል per ሄክታር ጭምር እናገኛለን ብለን የተሻለ ትኩረት ሰጥተን በልዩ ሁኔታ እየሰራ ነው ያለ commodity ነው ከስንዴ አኳያ።
በአገር አቀፍ ደረጃ በ2014 የመኸር እርሻ በቂ ዘር ለመያዝ የሚያስችል የዘር ብዜት ስራም እየተሰራ ነው። ከ44,000 ሄክታር በላይም ለዘር ብዜት ብቻ እየለማ የሚገኝ ማሳ ነው።
የዘር ብዜት ስራም በተመሳሳይ እንሰራለን። ልክ የክላስተር ስራ እንደምንሰራው ሁሉ ዘርን በአርሶ አደር፣ በመንግስት የዘር ብዜት ኢንተርፕራይዞች፣ በ cooperative እና ዩኒየኖች ጭምር የዘር ብዜት ስራ እየተሰራ ነው ያለው። እስካሁን ድረስ 44,565 ሄክታር መሬት ለዘር ብዜት ብቻ የተሸፈነበት ነው። ይሄም አሁን በተጨማሪ የስንዴም የጤፍም ስለሚጨምር ሊሄድ የሚችልበት እድል እንዳለ ለማንሳት ፈልጌ ነው።
ከዘር መዝራት በኋላ ላለው ቀጣይ የሰብል ጥበቃና ልማት ስራ ከወዲሁ የቅድመ ዝግጅት ስራ እየተሰራ ነው። በአንዳንድ አካባቢዎች እየተከሰተ ያለውን አዲሱን መጤ ተምች የመቆጣጠር ስራም እየተሰራ ይገኛል።
ሌላው ትኩረት የሚፈልገው ስራችን የአዝርዕት ጥበቃ ስራችን ነው። የተባይ አሰሳ፣ ክትትል፣ መከላከል ስራ ነው። እንግዲህ እነዚህ ተባዮችን በሁለት ከፍለን ነው የምናያቸው። በመደበኛ የምናያቸውና በወረርሽኝ የሚመጡ ተባዮች አሉ። በወረርሽኝ መልክ የሚመጡ በጣም በተደራጀና ትኩረት ሰጥተን እየሰራን ያለ ነው። የመጀመሪያው የበረሃ አንበጣ ክስተትን መከታተል ነው። እስካሁን ባለው ሪፖርታችን ከዚህ ነፃ ነን። በየትኛውም የሀገሪቱ ክፍል የበረሃ አንበጣ ክስተት እንደሌለ አረጋግጠናል። እስካሁን ክስተቱ የለም። ቀጣይም በሁሉም አካባቢዎች አሰሳው ተጠናክሮ የሚቀጥልና የሚኖር ክስተት ካለ ከስር ከስር የመከላከል ስራ ለመስራት ቅድመ ዝግጅቶችን አድርገናል። ሌላውና ሁለተኛው በወረርሽኝ ይዘን የምናስበው አዲሱ የመጤ ተምች ብለን የምናስበው ነው። እሱም በደቡብ ክልል እንደዚሁ ክስተቱ አለ። ቤኒሻንጉል ጉሙዝ ክስተቱ አለ። ኦሮሚያ ላይ ክስተቱ አለ። በእነዚህ አካባቢዎች ይህን መጤ አዲሱን መጤ ተምች ስናስብ ከዛ በፊት መደበኛ ተምች ክስተትም ስላለ ለመደበኛ ተምችም ለአዲሱ መጤ ተምችም ሊሆን የሚችል ቅድመ ዝግጅት ስልጠናዎችን ሰጥተናል። ኬሚካሎችን በየአካባቢው አድርሰናል። ስለዚህ የመደበኛ ተምች በአማራና በኦሮሚያ በደቡብም ጨምሮ የተከሰተበትና ቀድመንም የመከላከል ስራ እየሰራን የነበረበት ሁኔታ ስላለ እስካሁን ድረስ የተከሰተውን የተምች መደበኛም አዲሱ መጤ ተምችም በቂ ኬሚካልና መርጫ መሳሪያዎችንም ለየአካባቢው አድርሰን የመከላከል ስራው በዚህ መልኩ እየተፈጸመ ነው ያለው።